አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። በመጨረሻም የኤርትራው ቢንያም ግርማይ የ2024ቱ የቱር ደ ፍራንስ የነጥብ ምድብ አሸናፊ በመሆን ተሸላሚ ሆኗል። ውድድሩ በ21 ደረጃዎች የተካሄደ ከጣሊያን ቱሪን ጀምሮ እስከ ፈረንሳይ ኒስ ድረስ ከ3000 ኪሎ ሜትር በላይ ሜዳ፣ ወጣ ገባ፣ ዳገትና ቁልቁለት ያካተተ ፈታኝ፣ መሳጭና ማራኪ ነበረ። በዚህም ቢንያም ግርማይ ተሳክቶለት በነጥብ ምድብ አሸናፊ ሆኖ በማጠናቀቁ ለራሱ፣ ለሀገሩ ኤርትራና ለመላው አፍሪቃ ታሪክ ሰርተዋል። ቢንያም በነጥብ ምድብ አሸናፊ ሲሆን በውስጡ ከውድድሩ 21 ደረጃዎች ውስጥ የሦስተኛውን፣ የስምንተኛውንና የ12ኛውን ደረጃዎች በማሸነፍ ሶስታ ሰርቷል። አንድ አፍሪካዊ በታሪክ ለመጀመሪያ ጊዜ በቱር ደ ፍራንስ የዓለማችን ቁጥር አንድ የብስክሌት ውድድር የደረጃ አሸናፊ ሲሆን በቢንያም ግርማይ ሀብሎ ተጀመረ። ቢንያም ዛሬ የመጨረሻውን ደረጃ ፈጽሞ ሲገባ ከክለብ ባልደረቦቹ መካከል ሎሬንዝ ሬክስ እና ማይክ ትዊንሰን የተሰኙ ጓደኞቹ መስመሩ ጋር ጠብቀው እንኳን ደስ አለህ ብለውታል። ቢንያም የማክሰኞ ውድድር ላይ የመውደቅ አደጋ ገጥሞት ነበረ። ይሁን እንጂ በመጨረሻው ውጤት ከተከታዩ የነጥብ ተወዳዳሪ ብስክሌተኛ ፊሊፕሰን በ33 ነጥብ ልቆ የነጥብ ምድቡ ሻምፒዮን ወይም አሸናፊ ሆኗል። ግርማይ ከድሉ በኋላ ለጋዜጠኞች ሲናገር የሽምጥ ጋላቢ ምልክት የሆነውን አረንጓዴ ማሊያ መልበስ ክብር ነው ብሏል። እውነቱን ለመናገር ወደዚህ ውድድር የመጣሁት እንዲህ አሸናፊ እሆናለሁ የሚል መሻት ይዤ አልነበረም። ደካማ ጋላቢ አለመሆኔን ለማሳየት ነበረ። የዛሬዋ ዕለት የሕይወቴ እጅግ ድንቅ ቀን ናት ብለዋል። ቢንያም የመጨረሻዎቹን ኪሎ ሜትሮች እሱን ለማበረታታት ለመጡ በርካታ ኤርትራውያን ወገኖቹ እጆቹን በደስታ እያውለበለበ ነው የጨረሰው። በድሉ የተሰማውን ደስታ ሲገልጽም የሚተናነቀውን የደስታ እንባ ለመመለስ እየታገለ ነበረ። አዲስ ምዕራፍ ነው ለእኛ ብለዋል። የ24 ዓመቱ የ2024 ቱር ደ ፍራንስ የነጥብ ምድብ አሸናፊ ቢንያም ግርማይ። ለረጅም ዓመታት የብስክሌት ስፖርት አካል ሆነን ብንቆይም የሦስት ደረጃዎችና በመጨረሻም የአረንጓዴ ማሊያ አሸናፊ መሆን መቻል ግን ልዩ ነው ብለዋል። ልዩ ለአፍሪካና በተለይ ለኤርትራ ሲል አክለዋል። ለዚህ ማሊያ ውለታ አለብኝ፣ አገሬንም አመሰግናለሁ ለማለት እፈልጋለሁ ብለዋል። ግርማይ ከውድድሩ በፊት ለኢኪፕ ለተሰኘ የፈረንሳይ ሚዲያ በሰጠው ቃለ ምልልስ ወደ ውድድሩ ሲመጣ የቡድኑ ዋና ጨራሽ ወይም ሸምጣጭ ገርባን ዘጅሰን የተባለ ባልደረባው እንጂ እሱ እንዳልነበረ፣ የእሱ ሚና ለዚጅስተን ባላጋራዎችን በማዳከምና በመምራት ትንፋሽ ሰብስቦ አሸናፊ ይሆን ዘንድ ማገዝ፣ ድጋፍ ሰጪ መሆን እንደነበረ ገልጿል።
እና በውድድሩ የመጀመሪያ ደረጃ ቱሪን ላይ እሱና ቲግሰን እንደተለያዩና ባልደረቦቹም የራሱን ስኬት አጠናክሮ በጨራሽነት ሽምጥ ጋልቦ እንዲገባ ነገሩኝ ብለዋል። ብስክሌት የጀመርኩት ውድድሩን በቴሌቪዥን ተመልክቼ ነው። በቃ ያደግኩትም እነዛን ውድድሮች፣ ፍጥነቶች፣ ሻምፒዮናዎች በሕሊናዬ ቀርጬ ይዤ ነው። ሕልሜም ከጊዜ ጋር እያደገ መጣ ብለዋል። ልጅ ሳለሁ ፕሮፌሽናል መሆን የማይቻል ይመስለኝ ነበር። በቃ ዝም ብሎ ህልም ነበር ያኔ። ነገር ግን በመጨረሻ ሆነ ስታገኘው እንደገና ደግሞ የውድድሩ ደረጃ አሸናፊ መሆን የማይቻል ነው ብለህ ታስባለህ። እሱ ደግሞ በተራው ህልም ይሆንብሃል። እንዲህ እንዲህ እያለ ህልሞችህ እውን ሲሆኑ ድንቅ ነው ብለዋል በሰጠው ቃለ ምልልስ። የመጀመሪያው የዓለማችን ቁጥር አንድ የብስክሌት ውድድር ቱር ደ ፍራንስ የነጥብ ምድብ የሽምጥ አሸናፊ አፍሪካዊ የ24 ዓመቱ ቢንያም ግርማይ ከስፖርቱ ባሻገር ለሀገሩ ኤርትራና ለቤተኛ ጎረቤቱ ኢትዮጵያ ወጣቶች ያለው አርአያነት በጣም በርካታና ዘርፈ ብዙ ነው። ዋና ዋናዎቹ ለአገሩና ለአፍሪካ ፋና ወጊነቱ፣ በወጣት ዕድሜው ከምንም ነገር በላይና በፊት አስቀድመዋለሁ ለሚልለት የትዳር ሕይወቱ ያለው ፍቅር እና እንደ ማንኛውም ምርጥ ፕሮፌሽናል ብስክሌተኛ በወር በመቶ ሺዎች ዶላሮች የሚቆጠር ደሞዝ ማግኘት የሚችል መሆኑ ይጠቀሳሉ። ከዚህ አንጻር የብስክሌት ስፖርት በዚህ በአካባቢያችን በወጣቶቻችን በወንዶችም በሴቶችም እጅግ ተፈላጊና ተወዳጅ የአዳዲስ ምርጥ ብስክሌተኞች ማፍሪያ እንዲሆን ትልቅ አቅምና ብርታት እንደሚሆን በሙሉ አፍ መናገር ይቻላል። ቢንያም ዛሬ በፈረንሳይዋ ኒስ ከተማ በብስክሌት የነጥብ ምድብ አሸናፊነቱ አበበ ቢቂላ በሮም ኦሎምፒክ የቆመበት ፋና ወጊነት ቦታ ላይ ቆሞ legend ሆነዋል። ይህ አዋዜ ነው። መታደል ነው። በኢትዮጵያ የሙዚቃ ድግስ ተናውጣ ትኩሳቱ ገና ባልበረደላት ዱባይ ሌላ አዲስ የጋሜ ፋና የሙዚቃ ድግስ ተሰናድቷል። የትና መቼ አትሉኝም? የፊታችን July 27ና 28 በሚካሄደው የዱባዩ ዳንኪራ ባርና ግሪል grand opening ታላቅ መክፈቻ ዝግጅት ላይ ነው። ተደግሷል፣ ተሰናድቷል። በአዘፋፈን ስልቱ፣ በእንግሊዝኛ ዜማዎች ተጫዋችነቱ ጭምር ቄንጠኛውና ዝነኛው ዳዊት መለሰ ለዚህ ዝግጅት በታሪኩ ለመጀመሪያ ጊዜ ዱባይ ሊመጣ ሻንጣውን እየሸከፈ ነው።
አይፍቀውም ውለታሽን።
ምን ዳዊት ብቻ፣ ዱባይ ሁሌ ናለኝ የምትለዋና ቀልቧን ደጋግሞ የገዛው አብነት አጎናፍርም አለ።
አላስቀይምሽም እኔስ በአንደበቴ።
ያንተ ያለህ ዱባይ ምንኛ እድለኛ! የፊታችን July 27ና 28 በዳንኪራ ባርና ግሪል grand opening መክፈቻ ላይ ዳዊት መለሰና አብነት አጎናፍር ዓለም 9 በሚያደርጉት መድረክ ላይ ይታደሙ። ነገር ግን ያለን ቦታ ውስን በመሆኑ ከወዲሁ ቦታ ለማስያዝ reserve ለማድረግ በስልክ ቁጥሮች 052 582 730 ወይም 050 313 7809 ይደውሉ። ዳንኪራ ባርና ግሪል፣ አድራሻ አልበረሃ ሂዊዝ ቡቲክ ሆቴል።